ኢትዮጵያ በአፍሪካ ቀንድ የምትገኝ የረጅም ዘመን ታሪክ ያላት ሀገር ናት። በአፍሪካ ነፃነቷን ጠብቃ የኖረች ብቸኛ ሀገር ስትሆን በሕዝብ ብዛት የአህጉሩ ሁለተኛ ስትሆን በቆዳ ስፋቷ ደግሞ 10ኛ ናት። አብዛኞቹ የአፍሪካ ሀገራት እድሜያቸው ከአንድ ምዕተ ዓመት የሚያንስ ሲሆን ኢትዮጵያ ግን ከጥንት ጊዜ ጀምሮ በንጉሥ ነገስታትና ንግስተ ነገስታት የተመራች ሀገር መሆኗን መረጃዎች ያመላክታሉ። በበርሊን ጉባኤው ቀመር መሰረት የአውሮፓ ሀያል ሀገራት አፍሪካን ሲከፋፍሏት፣ ኢትዮጵያ ግን ነፃነቷን ጠብቃ እስከዛሬ ቆይታለች። የ League of Nations አባል ከነበሩት ሶስት የአፍሪካ ሀገሮች አንዷም ነበረች። ከአጭር ጊዜ የጣሊያን ወረራ በኋላም ከየተባበሩት መንግስታት መስራቾች አንዷ ሆናለች። የዛሬዋ ኢትዮጵያ የትልቅ የግዛት ለውጥ ውጤት ናት። በስተሰሜን አቅጣጫ ግዛቷ የተቀነሰ ሲሆን በደቡብ በኩል ደግሞ ተስፋፍቷል። በ1967 ዓ.ም ግርማዊ ቀዳማዊ አጼ ኃይለ ሥላሴ ከስልጣን ሲወርዱ የእርስ በርስ ጦርነት በሀገሩ ተባባሰ። ከዚህ ጊዜ በኋላ ኢትዮጵያ በተለያዩ የመንግስት ስርዓት ተዳድራለች። ዛሬ አዲስ አበባ የአፍሪካ ህብረትና የተባበሩት መንግስታት የኢኮኖሚክ ኮሚሽን ለአፍሪካ መቀመጫ ናት። የኢትዮጵያ የመከላከያ ሰራዊት ከአፍሪካ ሀያል ሰራዊቶች አንዱ ነው። የኢፌዴሪ መከላከያ ሰራዊት የኢትዮጵያን ሉዓላዊነት ላለማስደፈር ሌት ተቀን ፀሐዩን፣ ውርጭና ሀሩሩን ተቋቁመው ድንበሮቹን ይጠብቃሉ። የአገሪቱን ሰላምና ጸጥታ ያስከብራሉ። ኢትዮጵያ ከሌሎች አጎራባች ሀገራት ጋር የሚያዋስናትን ድንበሯን ወታደሮቿን አሰማርታ ወይም ዘግታ እንደምትጠብቅም ይታወቃል። በድንበር አካባቢዎች አልፎ አልፎም ቢሆን በተለይ በሱዳን በኩል በአማራ ክልል መተማና ቋራ ከተማ አካባቢ በድንበር ውዝግብ በተደጋጋሚ ግጭት ሲከሰት መቆየቱ የሚታወስ ሲሆን ይህንንም የጸጥታ ችግር ለመቅረፍ ድንበሮችን በመዝጋት ወይም መጠነኛ ውጊያ በማካሄድ ዳር ድንበሯን ስታስከብር ቆይታለች። ከድንበር ግጭት በተጨማሪ በሀገራችን ውስጥ በሚገኙ ክልሎች መካከል የሚያዋስኑ ቦታዎች ላይ ግጭት ሲከሰት ይስተዋላል። እንደ አብነትም በአማራና ትግራይ ክልል መካከል በራያና በወልቃይት እንዲሁም ጠለምት አካባቢዎች፣ በአማራ ክልል በሰሜን ሸዋና ኦሮሚያ ክልል አዋሳኝ ቦታዎች አካባቢ በተደጋጋሚ ግጭት ሲከሰት ቆይቷል። በርካታ የውጭ ሀገር ዜጎች እንዲህ አይነቱን መንገድ በሰላማዊ መንገድ ሲጠቀሙበት ይስተዋላል። እንደ አብነትም አሜሪካና ካናዳ ከ891 ኪሎ ሜትር በላይ የሚሆነውን የድንበር አካባቢያቸውን ከወታደራዊ እንቅስቃሴ ነፃ በማድረግና ከተማ በመመስረት የቱሪስት መዳረሻ አድርገውት ገቢ እንደሚያገኙበትም መረጃዎች ያመላክታሉ። ከእንደዚህ አይነት ልምድ በመነሳት ኢትዮጵያ ከሌሎች አጎራባች ሀገራት ጋር የሚያዋስናትን ድንበሯን ጨምሮ ከክልል ክልል የሚለያትን የወሰን አካባቢዎችን የግጭት መነሻ እንዳይሆኑ በወታደር ከማስጠበቅ ባለፈ የድንበርና የወሰን አካባቢዎችን መንግስት ተረክቦ የቱሪስት መዳረሻ ማድረግ ለምን አልተቻለም? ድንበር አካባቢ ከሌላኛው አጎራባች ሀገር ጋር በመነጋገር የጋራ ከተማዎችን መገንባት አይቻልም ወይ? የድንበርና የወሰን አካባቢዎችን ለቱሪስት መዳረሻ ማድረግ ቢቻል በተደጋጋሚ የሚከሰቱ ግጭቶችን እንዲሁም ኮንትሮባንድን ከመቀነስም ባሻገር በተደጋጋሚ በግጭት ምክንያት ተጎድቶ የቆየው ኢኮኖሚ እንዲያንሰራራና ዘላቂ ሰላም እንዲሰፍን አስተዋጽኦ አያበረክትም ወይ? ይህንን ለመተግበርስ ሕጉስ ይፈቅዳል ወይ ስንል የዘርፉ ባለሙያዎችን በጉዳዩ ዙሪያ አነጋግረናል። የታሪክ መምህሩ አቶ በላይ ስጦታው ኢትዮጵያ ከሌሎች ሀገራት ጋር የሚያዋስናትን ድንበሮቿን ለቱሪስት መዳረሻነት ብታደርግ በተደጋጋሚ በአንዳንድ አካባቢዎች የሚፈጠረው ግጭት እንደሚቀንስ ይስማማሉ። በታሪክ ደረጃ ከምንሰማው ባለፈ አሁንም ድረስ ድንበር አካባቢ ያሉ ሕዝቦች በንግድ የተሳሰሩ እንደሆኑ ገልጸው ይህ የሆነው ሕዝቡ በራሱ የፈጠረው ትስስር መሆኑን በመጠቆም የሞያሌን ድንበር እንደ ምሳሌ ያነሳሉ።
ድንበር ላይ ያለው ሕዝብ በንግድ፣ በተለያዩ በኢብን በባህልም በተለያዩ ነገሮች በቃ የተሳሰረ ነው። ለምሳሌ ሱዳን ጎረቤት ያለው አካባቢ እርሻ እዛ እየሄደ ያርሳል፣ ከብቶቹን እያመጣ ያግጣል። ኢትዮጵያዊ ደግሞ ይቀበለዋል። ከዛ ደግሞ ሱዳን ደግሞ የኮንትሮባንድ እቃዎችና ሌሎች ፋብሪካ ምርቶችን የኢትዮጵያ ነጋዴዎች ደግሞ እዛ እየሄዱ የሚያመጡበት ሁኔታ አለ። ይሄ በሰላም ወጥተው በሰላም የሚገቡበት ሁኔታ አለ። እንግዲህ ይሄ ያለ መንግስት ጣልቃ ገብነት ህዝቡ በራሱ የመሰረተው ትስስር ነው። መንግስት በሁኔታው ገብቶበት ደግሞ የበለጠ መንግስታዊ አደረጃጀት ኑሮት፣ ህጋዊ የሆነ አሰራር ኑሮት ቱሪስት መዳረሻ ቢሆን ጥበቃውም ተጠናከረ ይሆናል። ሰላምና ጸጥታውን በጣም አስተማማኝ ይሆናል። ይሄ በጣም ጥሩ አጋጣሚ ነው የሚሆነው።
ድንበር አካባቢ የሚኖሩ ሰዎች ለራሳቸው የተሳለጠ የንግድ ልውውጥ እንዲኖርና ሰላም እንዲሰፍን ሲሉ ምንም የጸጥታ አስከባሪ አካል በሌለበት ህዝቡ ተስማምቶ የሚኖር መሆኑን ይናገራሉ። በድንበር አካባቢዎች ከዚህ በፊት ታሪካዊ የሆነ ክስተት እንደነበር የጠቆሙት የታሪክ መምህሩ በጎጃምና በሱዳን ድንበር አቅራቢያ ቤንሻንጉል ክልል አካባቢ በጣሊያን ወረራ ጊዜ ቀዳማዊ ኃይለ ሥላሴ ከእንግሊዝ ጦርና ከአርበኞቹም ጋር ሆነው ሲመጡ ልክ ኢትዮጵያ ድንበር እንደገቡ ከአንድ ዛፍ ውስጥ ለአንድ ሳምንት ቆይተው እንደነበርና ዛፉ እስካሁንም ድረስ መኖሩን ተከትሎ ድንበር ላይ በመሆኑ የቱሪስት መዳረሻ ቢሆን ታሪክን ያስታውሰን ነበር ሲሉ ይናገራሉ። በሌላ በኩል ደግሞ ድንበሮቻችን ላይ ነገስታቶች የወደቁበት፣ የኢትዮጵያ አርበኞች አጥንታቸውን የከሰከሱበት ቦታ በመሆኑ ሙዚየም ተሰርቶላቸው በጊዜው ሲጠቀሙበት የነበረውን የጦር መሳሪያ፣ የነገስታት አዋጆች፣ ፉከራዎች እንዲሁም ቀረርቶዎች በእብነበረድ ወይም በማንኛውም ለሕዝብ ሊታይ በሚችል መልኩ ቢቀመጥና የቱሪስት መዳረሻ ቢሆኑ የበለጠ ጥንካሬውንና አስፈላጊነቱን መስህብነቱን እንደሚጨምረው ይናገራሉ።
እንግዲህ የቱሪስት መዳረሻ መሆኑ አንደኛ ያለንበትን ደረጃ ለማነጻጸርም ይመቸናል። ለምሳሌ ሱዳን የህዝቡ ማህበራዊ ኑሮ፣ የህዝቡ ኢኮኖሚያዊ፣ ፖለቲካዊ ንቃተ ህሊናው፣ የቴክኖሎጂ አጠቃቀሙ ከኛ በምን ይለያል? ኬንያ ከኛ በምን ይለያል? ጅቡቲ፣ እንደዚህ አይነቶቹ ነገሮች ለንጽጽር ይጠቅመናል። ለምሳሌ ያየሁት ነገር እኔ ኬንያ እንደው ስለሄድኩ በአጋጣሚ 1980ዎቹ፣ that means የዛሬ 30 ዓመት አካባቢ ነው። ኬንያ ያሉት ሁለቱ ሞያሌዎች almost ተቀራራቢ የእድገት ደረጃ ነበራቸው። አሁን በቅርብ ጊዜ ደግሞ ሄጄ ሞያሌን አይቼ ያችኛዋ ሞያሌ የኬንያዋ በጣም አድጋለች፣ በጣም ተመንድጋለች። የኛዋ ብዙም ለውጥ የለባትም። ያው ከድሮ የተወሰነ ተሻሽላለች፣ ግን ከኬንያ ጋር ሲነጻጸር የኬንያዋ ሞያሌ በጣም ሄዳለች። እንዲህ አይነቶቹ ንጽጽሮች የት ጋር ያለ ነው፣ እኛ እርቀን ወደፊት ሄደናል ወይስ ወደኋላ ቀርተናል የሚለውንም ለማነጻጸር ይመቻል። ኬንያ ጋር እስካሁን ድረስ የድንበር ግጭት ተፈጥሮ አያውቅም። ጅቡቲ ጋር የድንበር ግጭት ተፈጥሮ አያውቅም። የሁለቱ ጎረቤቶቻችን እስካሁን ድረስ በሰላማዊ ግንኙነት በንግድ ትስስርም የተሻለ ነገር አለ። ለምሳሌ ኬንያ የፋብሪካ ውጤቶች እዚህ ኢትዮጵያ ውስጥ ይመጡ ነበረ። የኢትዮጵያ የግብርና ውጤቶችም የፋብሪካ ውጤቶችም ኬንያ ይሄዳሉ። አይቻለሁ። Made in Ethiopia የሚሉ የኢትዮጵያ ምርቶች ኬንያ አሉ። ይሄ ህዝቡ በራሱ የመሰረተው የንግድ ትስስር ነው። እንግዲህ በመንግስታት ደረጃ ደግሞ መንግስታት ሁኔታውን ህግ አውጥተውለት፣ እቅድ አቅደውለት፣ ፕሮግራም ነድፈውለት፣ የሰው ኃይል አሰማርተውለት፣ በጀት መድበውለት ቢሆን በህዝብ ዘንድ ያለው ተቀባይነት በእኔ ግምት እንደ 100% ተቀባይነት ይኖረዋል። እንዲህ አይነት ሲመቻችለት ህዝቡ በጣም ደስተኛ ነው።
በሁለትና ከዛ በላይ በሆኑ ሀገራት ስምምነት መሰረት ድንበሮችን የቱሪስት መዳረሻ ለማድረግ ህጉ ይፈቅዳል ወይ ስንል የጠየቅናቸው የህግ አማካሪና ጠበቃ አቶ ዮናስ ወልደየስ ለሁሉም ሀሳቦችና ውሳኔዎች መነሻችን ህገ መንግስቱ መሆኑን በመግለጽ ህገ መንግስቱ ኢትዮጵያ ያጸደቃቸው ዓለም አቀፍ ስምምነቶች የሀገሪቱ የህግ አካል እንደሚሆን ይገልጻል ብለዋል። ኢትዮጵያ የውጭ ፖሊሲ መርሆች እንዳሏት ገልጸው ከመርሆቹ መካከልም አንቀጽ 86 ላይ የተደነገገውን እንዲህ ያስረዳሉ።
መነሻችን ዋናው ህገ መንግስታችን ነው። ህገ መንግስታችን ደግሞ ኢትዮጵያ ያጸደቀቻቸው ዓለም አቀፍ ስምምነቶች የሀገሪቱ የህግ አካል ይሆናል ይላል ህገ መንግስታችን። እንደዚሁም ደግሞ ኢትዮጵያ በተለያዩ ህጎች ያጸደቀቻቸውም የዚሁ አካል እንደሚሆኑ ነው ህገ መንግስታችን የሚያረጋግጠው። የዓለም አቀፍ ስምምነቶች እኛም የዓለም ህዝብ እንደመሆናችን መጠን፣ የዓለም ህዝብ አካል እንደመሆናችን መጠን ከዛ የምንርቅ አይደለንም። ይሄን መሰረት አድርጎ ኢትዮጵያ የውጭ ፖሊሲ መርሆች አሏት። ከመርሆቹ አንዱ አንቀጽ 86 ላይ በግልጽ የተደነገገው ኢትዮጵያ የኢትዮጵያ ህዝቦች ጥቅም የሚያስጠብቅና የሀገሪቱ ሉዓላዊነት የሚያስከብር የውጭ ግንኙነት ፖሊሲ ማራመድ፣ የመንግስት ሉዓላዊነት እኩልነት ማስከበር፣ በሌሎች ሀገሮች ጣልቃ አለመግባት፣ የሀገሪቱን የውጭ ጉዳይ ግንኙነት ፖሊሲ በጋራ ጥቅም በእኩልነት ላይ የተመሰረተ መሆኑ እንዲሁም በዓለም አቀፍ ደረጃ የሚደረጉ ስምምነቶች የኢትዮጵያ ጥቅም የሚያስከብሩ መሆናቸውን፣ የኢትዮጵያ ሉዓላዊ የሚያከብሩና ህዝቦቿን ጥቅም የማይጻረሩ ዓለም አቀፍ ህጎችና ስምምነቶች ማክበር። ይሄ እንግዲህ ከጎረቤት አሁን አንተ ያነሳው ከጎረቤት ሀገሮች ጋር ኢትዮጵያ በጣም ጥብቅ የሆነ ግንኙነት አላት። የኢትዮጵያ ለምሳሌ ከፖሊሲ አንጻር ስናይ የደርግ ፖሊሲ ከውጭ ወደ ውስጥ ነበር። የኢትዮጵያ ግን ከውስጥ ወደ ውጭ ነው። መጀመሪያ የውስጥ ችግራችን መፍታት አለብን የሚል በህዝቦች በዜጎቿ መካከል ያሉትን የመፍታት፣ ከዛ በኋላ ደግሞ አጎራባች ክልሎች ጋር እጅግ ጥብቅ የሆነ ግንኙነት አላት ኢትዮጵያ ማለት ነው።
ድንበር አካባቢ ማልማትን የሚከለክል ህግ አለመኖሩን የጠቆሙት የህግ ባለሙያው ከጎረቤት ሀገራትና ከሌሎች የአፍሪካ ሀገሮች ጋር በየጊዜው እያደገ ከሚሄደው ኢኮኖሚያዊ ትስስር የህብረት ህዝቦችና ወንድማማችነትን ማጎልበት እንዲሁም በሀገሮች መካከል የሚነሱ ግጭቶች ሰላማዊ በሆነ መንገድ እንዲፈቱ ጥረት ማድረግ የሚል ህግ መኖሩን ተናግረዋል። ኢትዮጵያ በዘር ከሁሉም አጎራባች ሀገራት ጋር ጥብቅ ቁርኝት ያላት መሆኑን ጠቁመው ከፖሊሲ አንጻር ሲታይም የኢትዮጵያ ፖሊሲ መጀመሪያ የውስጥ ችግራችንን እንፍታ በሚል ከውስጥ ወደ ውጭ በመሆኑ በማንም ላይ ጫና አያሳድርም ሲሉ ይገልጻሉ። ኢትዮጵያን ለማልማት ከሆነ የሚፈቅድ እንጂ የሚከለክል ህገ መንግስት አለመኖሩን ተናግረዋል። በመሆኑም የድንበር አካባቢዎችን ለቱሪዝም አገልግሎት ማዋል ቢቻል ዘላቂ ሰላም ለማምጣት ትልቅ አስተዋጽኦ እንደሚኖረው በመጠቆም እንደ አብነትም ኬንያ ከኢትዮጵያ ጋር ጥብቅ ቁርኝት ያላት መሆኗን ለመግለጽ የፍጥነት መንገዳቸውን ከሰሞኑ በግርማዊ ቀዳማዊ አጼ ኃይለ ሥላሴ ስም መሰየማቸውን እንደ ምሳሌ ያነሳሉ።
Border አካባቢ ያሉትን እንግዲህ የኢትዮጵያ አዋሳኝ ወደ አምስት ሀገራት የኢትዮጵያ አዋሳኝ ሀገሮች ናቸው። እነዚህ ሀገሮች በተለይ አሁን ከኬንያ ጋር እጅግ በጣም እኔ እስከማውቀው ድረስ በታሪክም ከኬንያ ጋር ጸብ የገነባንበት በድንበርም ሆነ በማናቸው ኢትዮጵያ የኬንያን ጥቅም ታስጠብቃለች። ኬንያም እንደዚሁ እጅግ ወንድማማች የሆነ ግንኙነት ነው ያለን። ከዛም አልፎ እንደው በቅርብ ሰምተህ ከሆነ በእኛ በአፄ ኃይለ ሥላሴ ኤርፖርታቸውን እስከ መሰየም ድረስ የደረሱበት እንግዲህ ማለት ነው። እነዛ ለአፍሪካ ነጻነት አፍሪካ regional integration የሚባል አለ። እጅግ በጣም ማለት ዜጎች የማያውቁት ኢትዮጵያን አፍሪካን ለማስተሳሰር የተደረገ ማለት ነው። እነ ጆሞ ኬንያታ፣ እነ ዶክተር ንኩማ የመሳሰሉት የአፍሪካ ሀገራት አፍሪካን ለማበልጸግ የሄዱበት ርቀት እናስታውሳለን። ከዛም አልፎ የአፍሪካ አንድነት የነበረው ወደ አፍሪካ ህብረት ሲቀየር እንደምናስታውሰው ዋናው ፓስፖርትና ገንዘብ እንደ አውሮፓ ህብረት በጋራ ለመጠቀም የሚያደርግ እስከዛ ድረስ የተሄደበት ሁኔታና በህብረቱ አጀንዳ ላይም ተነስቶ ውይይት የተደረገበት እንደሆነ እናስታውሳለን። አሁንም በአንጻራዊነት የተሻለ በተለይ ከኬንያ ጋር ያለን ግንኙነት ነው። ስለዚህ ድንበር አካባቢም ላነሳኸው ነገር ልማት ማድረግ የሚከለክል ነገር የለም።
የምጣኔ ሀብት ከፍተኛ ተመራማሪው ዶክተር አረጋ ሹመቴ ሁለት አጎራባች ሀገራት በንግድ እንቅስቃሴ ቁርኝት ካላቸው ግጭት የመፍጠር እድላቸው በጣም ያነሰ መሆኑን ኢትዮጵያንና ጅቡቲን እንደ ምሳሌ በመጥቀስ ያነሳሉ። የድንበርና የወሰን አካባቢዎችን የቱሪስት መዳረሻ ማድረግ ለስራ ፈላጊዎች የስራ እድል ከመፍጠር ባለፈ ዘላቂ ሰላም በአካባቢው እንዲሰፍን ትልቅ አስተዋጽኦ እንደሚኖረው ገልጸዋል። በድንበርና በወሰን አካባቢ በተደጋጋሚ በሚነሳው ግጭት የደቀቀው ኢኮኖሚም በዘላቂነት ያንሰራራ ነበር ብለዋል። በተለይ በመተማና ሶማሌ በኩል ከፍተኛ የምጣኔ ሀብት ያለ በመሆኑ አካባቢዎቹን ማልማት ከፍተኛ ጠቀሜታ እንዳለው ተናግረዋል።
ሁለት አጎራባች ሀገሮች ወይም ሁለት ክልሎች በእኛ ሀገር በውስጣዊ በሀገር አካባቢ ስትወስደው በንግድ እንቅስቃሴያቸው በጣም የጠነከረ ግንኙነት ካላቸው ምንም አይነት ግጭት አይፈጥሩም የሚል የጥናት ውጤቶች አሉ። የእኛም ተቋም ከዛሬ ዓመት በፊት ከአንድ ዓመት በፊት ያጠናው ጥናት አለ። Trade and regional stability የሚባል conflict and trade በሚል፣ ግጭትና ንግድ በሚል ጥናት አጥንተን ነበርና የንግድ ትስስራቸው በጣም የጠነከረ የሆኑ ሁለት ሀገራት ወይም የሆኑ ሁለት አካባቢዎች አንዱ በአንዱ ላይ በእጅጉ ከፍተኛ በሆነ መልኩ ጥገኝነት ካላቸው ግጭት የመፍጠር ዕድላቸው በጣም ያነሰ፣ ሰላሙ እና መረጋጋቱ ዘላቂ እንዲሆን ዋስትና ይፈጥር ነበር። ኢኮኖሚያቸው ቀጣይነት ባለው መልኩ ተሰናስሎና ተሳስሮ እንዲሄድ ያደርገው ነበር። ከዛም ውጭ ቴክኖሎጂውም even ከአንድ ሰው ወደ አንድ ሰራተኛው ምንድን ነው ሉላዊነቱንም በደንብ ያፈጥነው ነበረ።
በውጭ ጉዳይ ኢንስቲትዩት የአፍሪካ ጉዳዮች ከፍተኛ ተመራማሪ ዶክተር ግዛቸው አስራት በበኩላቸው የአፍሪካ ቀንድ የድንበር ውዝግቦች የሚዘወተሩበት መሆናቸውን ገልጸው ድንበሮች ከግጭትና ከውስብስብ ችግሮች ይልቅ ሰላም የሰፈነባቸው አካባቢዎችን ለመገንባት እስካሁን የተሰራው ስራ አመርቂ አለመሆኑን ይናገራሉ። ቢሆንም ግን ከውጭ ሀገራት ልምድ በመውሰድ የድንበር አካባቢዎችን ከተማ በመመስረት ለቱሪስት መዳረሻ ማድረግ ቢቻል ኮንትሮባንድን መቀነስ እንደሚቻል ያምናሉ። የምስራቅ አፍሪካ ሀገራት ከትልቅ እስከ ትንሽ ግጭቶችና ጦርነቶችን ማስተናገዳቸውን በመጠቆም ድንበሮች ከግጭት ነፃ ሆነው የገበያ ትስስራቸውን በማሳለጥ የሀገራቸውን ደህንነት ለማስጠበቅ የድንበር አስተዳደር መኖር እንዳለበት ይገልጻሉ።
የ Horn of Africa፣ የአፍሪካ ቀንድ የድንበር ውዝግቦች በጣም የሚያጠቁት በቀጠናው በተለያዩ ምክንያቶች የጎረቤት ሀገራት የማይስማሙበት፣ ለትብብር ብዙም ያን ያህል ቀና ያልሆኑ፣ ነገር ግን ብዙ ሙከራዎች አሉ። Of course ቀና ያልሆኑ ነገሮች ቢኖሩም የሉም ማለት አይደለም። ግን በተባለውና በሚፈለገው ልክ ድንበሮች ከግጭት ከውጥረት ነፃ ሆነው ሀገራት በትብብር በ cooperation የሚሰሩበት platform በጣም ዝቅተኛ ነው። እስከማውቀው ድረስ እንግዲህ ከ1960ዎቹ ከ1970ዎቹ ወደዚህ ሁሉም ሀገራት በሚባል ደረጃ የድንበር መለስተኛ ከፍተኛ ግጭቶች ጦርነት ድረስ አስተናግደዋል። የምስራቅ አፍሪካ ሀገራት ኢትዮጵያ ከሶማሌ፣ ሶማሊያ ከኬንያ፣ ኢትዮጵያ ከኤርትራ፣ ሱዳን ከኢትዮጵያ ውጥረቶች፣ tension ኖች አሉ። South Sudan ከሱዳን ሁሉን እንደምታያቸው የድንበር ግጭቶች ውጥረቶች ያሉበት ቀጠና ነው። ብዙ ጊዜ ዋናው መነሳት ያለበት ሀገራት እንዴት አድርገው የሰዎችን እንቅስቃሴና የሸቀጦችን እንቅስቃሴ ባሳለጠ መልኩ የሀገራቸውን ደህንነት ያስጠብቃሉ የሚለው ትልቁ መሰረታዊ ጥያቄ ነው። እዚህ ጋር እንግዲህ መሆን አለበት ብዬ የማስበው እነዚህን ለማምጣት አንደኛው የድንበር አስተዳደር ወይም management የምንለው፣ border management የምንለው በሀገራት መካከል መፈጸም አለበት። አሁን የአፍሪካ ቀንድ ሀገራት የኢትዮጵያ ተጎራባች ሀገሮች ጭምር በባለሁለትዮሽ ወገኖች ትብብሮች አሉ። በሀገራት መካከል ድንበሮቻቸውን ለማስተዳደር፣ ድንበሮቻቸውን ትብብር ለማድረግ፣ አንዳንዴም ደግሞ በኢጋድ ማዕቀፍ ስር ትብብሮች አሉ። በባለ ሁለት ወገን ትብብሮች የተሻለ ውጤት አላቸው ከባለ ብዙ ወገን ትብብሮች በበለጠ ማለት ነው።
ድንበር አካባቢ የሚኖሩ ማህበረሰቦች ወደ መሀል ሂደው የገበያ ትስስር ከሚፈጥሩ ይልቅ በዛው ድንበራቸው አካባቢ ከሚኖሩ ማህበረሰቦች ጋር ትስስር ቢፈጠር ሁለቱም አካላቶች ተጠቃሚ እንደሚሆኑ ይናገራሉ። በሁለቱም ሀገራት ስምምነት መሰረት የድንበር አካባቢ ከተማ መገንባት፣ የቱሪስት መዳረሻ ማድረግ፣ ኢንቨስትመንት እንዲሁም መንገዶችን በመገንባት ግጭትን ትቶ የገበያ እንዲሁም የባህል ትስስር መፍጠር ለሀገራችንም ይሁን ለሌሎች አጎራባች ሀገራት የላቀ ጠቀሜታ እንደሚኖረው ይናገራሉ።
የ border trade border management አካል ነው። የድንበር አካባቢ ላይ ንግድ፣ ምክንያቱም የድንበር ማህበረሰብ መጠቀም አለበት። ድንበሮች ድንበር አካባቢ የሚኖሩ፣ ዓለም አቀፍ ድንበሮች አካባቢ የሚኖሩ ማህበረሰቦች ከማዕከላዊ የገበያ ትስስር ይልቅ ለጎረቤት ሀገራት ቅርብ ስለሆኑ ያንን ሊያሳልጥ የሚችል በሁለቶችም በተለይ በነዛ ሀገራት መካከል ያሉ ህጎችን፣ አሰራሮችን ፈትሾ እንደዚህ አይነት አሰራሮችን መቀየስ፣ መተባበር አስፈላጊ ነው። ምክንያቱም ማህበረሰቡ መጠቀም አለበት። አሊያ ያንን ከከለከልከው ወደ ህገወጡ activity ኮንትሮባንድ ምናምን ይሄዳል ማለት ነው። የመሰረተ ልማት ዝርጋቶች አብዛኛዎቹ ለዚህ ግጭት ራሱ የምናካሄድባቸው መሬቶች፣ border ኦች፣ ግዛቶች ግዛት ነው። State ኦች ያው ሉዓላዊ ግዛቶቻቸው ማስጠበቅና ማስከበር አለባቸው። ግን አብዛኞቹ በ infrastructure በጣም ደካማ፣ መንገድ የሌላቸው፣ መሰረተ ልማት ያልተሟላላቸው ናቸው። ይሄንን በውል መረዳት፣ እዛ አካባቢ ላይ ኢንቨስትመንት ማድረግ፣ ከፍተኛ የሆነ ኢንቨስትመንት ማድረግ፣ የመሰረተ ልማት ኢንቨስትመንቶችን መገንባት፣ ከተሞችን መገንባት በጣም ወሳኝ ነው።
ኢትዮጵያ በድንበርና የወሰን አካባቢዎች ወታደሮችን ከማሰማራትና ዘግቶ ከመጠበቅ በዘለለ የድንበር እንዲሁም የወሰን አካባቢዎችን በዘላቂነት በመረከብ መሰረተ ልማቶችን በማልማት የቱሪስት መዳረሻ ቢደረግ በድንበርና ወሰን አካባቢ በተደጋጋሚ የሚነሱ ግጭቶችን መቀነስ እንዲቻልና ዘላቂ ሰላም እንዲሰፍን ያደርጋል የሚለው በዳሰሳው የተሳፈረ ሀሳብ ነው።